የጀርመንኛ ቋንቋን መማር ከምንችልባቸው መንገዶች መካከል አንዱ እንዲህ እንደምናየው በዓላት፣ የተለያዩ event ኦች ጋር የተገናኙ ቃላቶችና vocabulary ዎችን ማወቅ አንዱ መንገድ ሲሆን፣ ለዛሬ እዚህ ጋር እንደምትመለከቱት ከገና በዓል ጋር በተገናኘ ወይም Weihnachten ከሚባለው የጀርመኖች ገና በዓል ጋር በተገናኘ ያሉ ጠቃሚ የሚባሉ ቃላቶችን፣ ወደ 20 የሚሆኑ በጣም አስፈላጊ የሚባሉ ቃላቶችን ከቻልኩ ደግሞ ከጥቂት መረጃ ጋር አድርጌ አብሬ ለዛሬ ይዤላችሁ መጥቻለሁ ማለት ነው። እንግዲህ አንድ በአንድ እያየናቸው እንሄዳለን ማለት ነው። ለዛሬ እነዚህን ጠቃሚ የሚባሉ ቃላቶች በየተራ ከተቻለ ከጥቂት አስፈላጊ ከሚባሉ መረጃዎች ጋር ጨማምሬ አቅርቤላችኋለሁ። እንግዲህ ወደ ይዘን ወደ መጣነው መረጃ እንገባለን ማለት ነው። Frohe Weihnachten እንግዲህ መልካም የገና በዓል እንደማለት ነው። ወደ ሌሎቹ አንድ በአንድ እያየን እንሄዳለን ማለት ነው። አብራችሁን ቆዩ። እንግዲህ ወደ ዋናው ወደ መጣንበት መረጃ ስንገባ Weihnachten ወይም ደግሞ የገና በዓል የሚባለውን አሁን የሚከበረውን፣ አሁን December ወር ላይ አይደል ያለነው። ስለዚህ እዚህ ወር ላይ የሚከበረውን በዓል ምክንያት በማድረግ በዚህ አጋጣሚ ከጀርመንኛ ጋር የተገናኙ በጣም አስፈላጊ የሚባሉ ቃላቶችን ነው ለዛሬ ይዤላችሁ የመጣሁት። አንድ በአንድ እያየናቸው እንሄዳለን። ምንም ቅደም ተከተል የላቸውም፣ ግን አስፈላጊ የሚባሉትን ቃላቶች እያየን እንሄዳለን ማለት ነው። በመጀመሪያ የምናየው እዚህ ላይ እንደምታዩት Der Weihnachtsbaum ወይም ደግሞ በእኛ ሀገር አባባል የገና ዛፍ የምንለው እዚህ ሀገር ሲጠራ der Weihnachtsbaum ይባላል ማለት ነው። ስለዚህ ይህንን እንደ አንድ ጠቃሚ vocabulary መያዝ ትችላላችሁ። በሁለተኛ ደረጃ የምናየው ደግሞ የተለመደ ነገር ምንድን ነው? ስጦታ ነው የሚሰጠው። እኛ ሀገርም በተለምዶ አሁን ስጦታ መስጠት ባህል እየሆነ መጥቷል። እዚህ ደግሞ ስጦታ በጀርመንኛ ምን ይባላል ማለት ነው? Das Geschenk ይባላል። Geschenk ማለት ስጦታ ማለት ነው። ሌላ ደግሞ የምናየው ከገና በዓል ጋር በተገናኘ በጣም ተያያዥ ከሆኑ ነገሮች መካከል አንዱ ምስሉ ላይ እንደምታዩት እዚህ ደውል ነው። ደውል die Glocke ይባላል። Die Glocke በር ላይ የሚንጠለጠላል። አንዳንድ ጊዜ እንደ ጌጥም በጣም አነስ ያለ ከሆነ ደግሞ size ኣቸው የገና ዛፉ ላይም እንደ ጌጥ ይንጠለጠላሉ ማለት ነው። ሌላ የምናየው እዚህ ምስሉ ላይ እንደምታዩት እንደ ማጌጫ ይጠቀሙባቸዋል። Der Engel ነው። Engel ማለት መልአክ ማለት ነው። ይህንንም የገና ዛፋቸው ላይ እንዲህ በምታዩት መልኩ በተለያየ አይነት format እየሰሩ እንደ ማጌጫነት ይጠቀሟቸዋል ማለት ነው። ሌላ በተጨማሪ የምናየው ከገና በዓል ጋር በተገናኘ በጣም ብዙዎቻችን በተለይ ጀርመን ሀገር የምትኖሩ ሰዎች ካላችሁ አይታችሁት ሊሆን ይችላል። በእርግጠኝነት ታዩታላችሁ። ስሙን የምታውቁት ካላችሁ ልትኖሩ ትችላላችሁ። ለማታውቁት ሰዎች ግን ይሄ እዚህ ጋር የምታዩት እንዲህ በጉንጉን መልክ ከሻማዎች ጋር ተሰክቶና የተለያዩ ነገሮች ላይ የምታዩበት ነገር der Adventskranz ይባላል። ይሄ ሙሉ ስሙ ነው፣ ወይም ደግሞ የ Advents ጉንጉን ይባላል። ጉንጉን ብዬ አረፍተ ነገር ነው የሰጠውላችሁ። Kranz ማለት ጉንጉን ነው። ብዙ ጊዜ በተለምዶ ከአበባ እና ከተለያዩ ነገሮች ይሰራል። እዚህ ጋር እንደምታዩት ከጽድ ስለሚሰራ ዝም ብዬ ነው ባዶውን ጉንጉን ብዬ የጻፍኩላችሁ። ለማንኛውም der Adventskranz ይባላል። እዚህ ላይ ቅድም ያያችኋቸውን ሻማዎች ወይም ደግሞ እዚህ ጋር በተጨማሪ በሌላ ምስል የምናያቸው ሻማዎች ደግሞ እነዚህ Advents ላይ የሚበሩ ሻማዎች ናቸው። ሻማ ምንድን ነው በጀርመንኛ ማለት ነው? Die Kerze ይባላል። ትንሽ ስለዚህ ለመንገር ያህል የ Adventskalender 4 ሳምንቶች ነው ያሉት። እነዚህ እዚህ ጋር የምታዩቸው አራት ሻማዎች በየሳምንቱ ከመጀመሪያው የ Adventskalender ጀምሮ እሁድ እሁድ ላይ በየሳምንቱ እየተበሩ እየተበሩ እስከ አራተኛው ሳምንት ድረስ አንድ በአንድ እየተበሩ በሳምንት አንድ እየተበራ የሚቀጥል ነው። ይሄ ከ Adventskalender ጋር ወይም ከዚህ ከ Advents ከሚባለው ወር ጋር በተገናኘ መልኩ እንደ culture ም እንደ custom ም እዚህ ሀገር ውስጥ implement የሚደረግ ነገር ነው ማለት ነው። ሌላ የምናየው ከገና ጋር በተገናኘ ሁልጊዜ ማናችንም የምናውቀው ነገር የገና አባት ነው። የገና አባት እዚህ ሀገር ኒኮላውስ ይባላል ማለት ነው። ስለዚህ Sankt Nikolaus ይባላል። Der Nikolaus ያው maskulin ስለሆነ፣ ወንድ ስለሆነ ነው። ይቅርታ ለዛሬ ትንሽ አሞኛል። ለማንኛውም እንቀጥላለን ቪዲዮአችንን። ስለዚህ የገና አባት ደግሞ ሲመጣ እዚህ ጋር በምታዩት ተንሸራታች በሆነ ጋሪ ነው የሚመጣው ማለት ነው። ይሄ ጋሪ ምን ይባላል በጀርመንኛ?
Der Schlitten ይባላል። ይሄ ተንሸራታች ጋሪ በስሙ der Schlitten ይባላል። ሌላ በተጨማሪ የምናየው ነገር ምንድን ነው? ከገና ጋር በተገናኘ አሁንም የገና አባት ተሸክሞት የሚሄደው ይሄ der Schlitten ኑ ወይም ደግሞ እሱን ተሸክሞ የሚሄደውን Schlitten የሚጎትትልን እንስሶች የተለያዩ አይነት እንስሶች አሉ። ከእነሱ መሀል አንዱ ሁለት አይነት ናቸው። በዋናነት የሚዳቆ ወይም አጋዘን ዘር ያላቸው ናቸው። አንደኛው das Rentier ይባላል። ሙሉ ስሙ አጋዘን ብለን እኛ ሀገር የምንጠራው ማለት ነው። ሌላ በሁለተኛ ደረጃ ደግሞ ከሱ ከአጋዘን በጣም size ኡ ከፍ ያለ፣ ትክክለኛ ምስሉን አላገኘሁላችሁም፣ ግን ተቀራራቢ ይሄ እንደ አንድ የሚጠራ ምስል ነው። በአማርኛ ምን እንደሚባል አላቅም። በጀርመንኛ ግን der Elch ይባላል። ስሙን በእንግሊዝኛ ፈልጌ ነው ያገኘሁላችሁ። በእንግሊዝኛ moose ይባላል። ድንገት ቀጥታ የአማርኛ አንዳንድ የአማርኛ ቃላቶች ቀጥታ ከእንግሊዝኛ ሊወሰዱ ስለሚችሉ እንስሳዊ በተለይ ኢትዮጵያ ውስጥ ከሌለ፣ ለማንኛውም በእንግሊዝኛ moose ይባላል። Der Elch ይባላል ማለት ነው በጀርመንኛ። ሌላ የምናየው ከገና በዓል ጋር በተገናኘ በዋናነት በተለይ ደግሞ በአሁኑ ሰዓት በተለይ ከሃይማኖታዊ ይዞታነት በተጨማሪ እስከ ቱሪስት መስህብነት ድረስ የሚጠቀሙበት ነገር ምንድን ነው ማለት ነው? ይሄ የገና ገበያ ይባላል ወይም ደግሞ der Weihnachtsmarkt ይባላል። የገና ገበያ der የሆነበት ምክንያት ትንሽ ቀልቀል ለማድረግ Weihnacht እና Markt ነው። Markt የሚለው ቃል der ስለሆነ እንደዚህ combined ሲሆኑ word ኦች የጀርመንኛ ቃላቶች ሁለተኛውን word article ነው የሚይዘው። ስለዚህ der Weihnachtsmarkt ይባላል ማለት ነው። ሌላ እንግዲህ የገናው ቦታ የገናው ምንድነው የገና ገበያው ላይ በጣም የተለያዩ ነገሮች ይደረጋሉ። ስጦታዎች ይገዛሉ፣ ምግብ ይበላል፣ የሚጠጡ ነገሮችም አሉ። ከዛ ጋር በተገናኘ ደግሞ በጣም በዋናነት እንደ ባህል ወይም እንደ culture ም የሚወሰደው ነገር ምንድን ነው? Glühwein ይባላል። Glühwein ማለት መጠጥ ነው። የተፈላ ቀይ ወይን ነው። ብቻውን ቀይ ወይን ብቻ ሳይሆን የተለያዩ አልኮሎችም ይደረጉበታል። መጠነኛ የሆነ አልኮል አለው። Glühwein ያው በጣም ጣፋጭ ስለሆነ እንግዲህ ብዙ እንድትጠጡ አልመክራችሁም፣ ግን ቅመሞችም ምንም ይደረግበታል። በዚህ አጋጣሚ ደግሞ ቅመም በጀርመንኛ das Gewürz ይባላል። Gewürz ማለት ቅመም ማለት ነው በጠቅላላ ጀነራል ስሙ። ስለዚህ Glühwein ላይ የተለያዩ ቅመሞች ይደረጉበታል፣ አልኮሎችም የተወሰነ ይደረግበታል። ሌላ ከ Glühwein ጠንከር ያለ ሌላ መጠጥ አለ። ያ መጠጥ ምን ይባላል ማለት ነው? እዚህ ጋር ሁለተኛው ምስሉ ላይ እንደምታዩት Feuerzangenbowle ይባላል። ስለዚህ የ Feuerzangenbowle በጣም ጠንካራ ነው። የአልኮል መጠኑ ትንሽ ከፍ ያለ ነው። ጠንከር ያሉ አልኮሎችም ቅልቅል አሉበት። እንግዲህ እንደየ interest ኣችሁ ይሄኛውንም መጠጣት ትችላላችሁ ማለት ነው። ስለዚህ ሁለቱም ጣፋጮች ናቸው። እንግዲህ በዋናነት ከሚጠጡት ውስጥ እነዚህ ይገኙበታል ማለት ነው። ሌላ የምናየው ከመጠጥ ስናልፍ ወደ ምግብ እንሄዳለን። ምግብ ላይ ከሚበሏቸው ገናም ባይሆን በጣም ከሚበሏቸው ምግቦች መካከል እዚህ ጋር የምታዩት sausage ነው ወይም ቋሊማ የሚባለው በአማርኛ። በጀርመንኛ ስሙ die Bratwurst Semmel ይባላል። ይሄ የተባለበት ምክንያት ምንድን ነው? Bratwurst ይሄ የተጠበሰ ቋሊማ ማለት ነው። Semmel ማለት ዳቦ ነው። እዛ ጋር የምታዩት ዳቦ ነው። ስለዚህ ይሄንንም በዋናነት ከሚመገቧቸው ምግቦች መካከል ይገኝበታል ማለት ነው። ሌላ ከሚጠቀሟቸው ነገሮች መሀል ገና በዓል ውስጥ ወይም የገና ገበያ ውስጥ ከሚጠቀሙ እየገዙ ከሚመገቧቸው መሀል die Marone ይባላል። Marone ማለት በአማርኛ ይህንንም ይቅርታ ስሙን አላገኘሁለትም። ድንገት ስታዩት የምታውቁት ሰዎች ካላችሁ comment ላይ ማስቀመጥ ትችላላችሁ ስሙን። በእንግሊዝኛ chestnut ይባላል። ይህንን roast ተደርጎ ወይም እንደ መቆላት ተደርጎ ይበላል ማለት ነው። እንደ መቆላት ቆልተው ይበሉታል ማለት ነው። ሌላ የምናየው ከ apple ጋር በተገናኘ ነው። እዚህ ጋር እንደምታዩት በጣም የተለያዩ ቅመሞች ተደርገውበት እዚህ ጋርም cinnamon ይታየኛል። ቀረፋ የሚባለው እሱም ይታየኛል። እሱ ተደርጎበት የተለያዩ ነገሮች ጋር ይሄ Bratapfel የሚባል አለ። የተጠበሰ ወይም ደግሞ የበሰለ apple ን በሚመቻቸው መልኩ በውሃም ትክክለኛ እንዴት እንደሚሰራ ባላቅም ከ apple ጋር በተገናኘ ይሄም እንደ አንድ ዋና ከሚባሉ ምግቦች ውስጥ ይገኝበታል ማለት ነው። ሌላ በተጨማሪ የምናየው ከሚበሉት ነገሮች መካከል እዚህ ጋር እንደምታዩት der Kartoffelpuffer ይባላል። Kartoffelpuffer ማለት የድንች pancake ማለት ነው። ከድንች የሚሰራ pancake ነው። እንግዲህ አሰራሩ ደግሞ እንግዲህ detail ኡን ሌላ ጊዜ ወይ በሌላ ቪዲዮ ሰራላችኋለሁ። ግን ለማወቅ ያህል ከሚበሉ ነገሮች መካከል የገና በዓል ላይ ከሚበሉ ነገሮች መካከል በዋናነት ከሚጠቀሱት ውስጥ ይገኝበታል ማለት ነው። ሌላ sweet ከሆኑ ነገሮች፣ ጣፋጭ ከሆኑ ነገሮች መካከል አንደኛው ምንድን ነው? ይሄ die gebratene Mandeln። Mandeln ማለት እንግዲህ ያው የለውዝ አይነት ነው፣ ኦቾሎኒ አይነት ነው። እሱ በስኳር ተጠብሶ ይበላል። ከ almond ም ሊሆን ይችላል። በጣም ጣፋጭ ነው፣ sweet ነው። እንግዲህ በጣም ደስ እያለን ልንበላው እንችላለን። ያው ትንሽ only ችግር ሊሆንበት የሚችለው ጥርስ ላይ ይጣበቃል። እንግዲህ ይህን ስንበላ ጥርሳችንን በደንብ ማጽዳት አለብን ማለት ነው። ስለዚህ ይሄንን በጣም ከሚወዱት መካከል ነው ይሄ die gebratene Mandeln የሚባለው ማለት ነው። Sweet ነው፣ በጣም ጣፋጭ ነው፣ በጣም ደስ ይላል። የ almond ም ስለሆነ የ Nuss የለውዝነት ባህሪ ያለው። ሌላ ከገና በዓል ጋር በተገናኘ እዚህ ጋር እንደምታዩት die Weihnachtsplätzchen ይባላሉ። ወይም በአማርኛ ቀጥታ ትርጉሙ cookies ማለት ነው። ግን ለገና በዓል የሚጠቀሙት cookies ስለሆነ የገና cookies ኦች ይባላሉ ማለት ነው። እነዚህ cookies ኦች በተለያየ መልኩ ይቀርባሉ። በተለያየ flavor ይቀርባሉ። ወይም ደግሞ ጣዕም በቸኮሌት መልክ ወይም Schokolade ይባላል በጀርመንኛ። ሌላ በሁለተኛ ደግሞ Zitrone ወይም በሎሚ flavor ይቀርባል። ሌላ በሶስተኛ ደረጃ ደግሞ Zimt ወይም ደግሞ በቀረፋ flavor ተደርጎ ይቀርባል ማለት ነው። ስለዚህ በጣም ከሚጠቀሟቸው ነገሮች መካከል አንዱ ይሄ ነው። ይሄም እንደ culture ቤታቸው ውስጥም ከቤተሰብ ጋር ተሰብስበው ይሰሩታል ማለት ነው። ግን ያው የገና ገበያው ላይ ብትሄዱ አይጠፋም፣ ታገኙታላችሁ። ስለዚህ ለዛሬ ከገና በዓል ጋር በተገናኘ በጣም ጠቃሚ ናቸው ብዬ ያሰብኳቸውን ነገሮች አቅርቤላችኋለሁ። I think የምትወዱት ይመስለኛል። በተለይ ደግሞ ቋንቋው ላይ ለመግባት ብዙ ጊዜ በጣም ከ language ትምህርት ቤት በተጨማሪ እንደዚህ አይነት በቀላሉ ደስ እያለ ልንማራቸው የምንችላቸው ቃላቶች ስላሉ ከሌላ በዓል ጋር በተገናኘ ያሉ ቃላቶች ካሉ ሌላ ጊዜ ያቀርብላችኋለሁ። I think ለዛሬ ይህን ያህል discuss ካደረግን ይበቃል። Frohe Weihnachten ይባላል። መልካም የገና በዓል ወይም የደስታ የሆነ የገና በዓል ይሁንላችሁ እንደማለት ነው። እንግዲህ December ወር ላይ ስለሆንን ይህንን ቪዲዮ ደጋግማችሁ እያያችሁ የገና ገበያ አጠገባችሁ ካለ ደግሞ Weihnachtsmarkt እየሄዳችሁ እነዚህን የጠቀስኳቸውን ነገሮች እንደ culture ም ያው adapt ለማድረግ system ኡንም ለማወቅ ይጠቅማችኋል። ከጀርመን ውጭ የሆናችሁ ደግሞ ይሄ ነገር በጣም ይጠቅማችኋል፣ ቢያንስ እንደ መረጃ ማለት ነው። ስለዚህ ለዛሬ I think በጣም አስፈላጊ ነው ብዬ ያመንኩበትን ነገር ይዤላችሁ ቀርቤያለሁ። ሌላ ጊዜ ደግሞ በሌላ መረጃ እስከምንገናኝ አመሰግናለሁ። እንግዲህ ይጠቀምበታል ብላችሁ ለምታስቡት ሰው እንደተለመደው share ማድረጉን አትርሱ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው።